እንዳልገልጽላት።
እንግዲህ አብርሃም መጥቷል ማለት ነው። እንግዲህ ባለበት አገር ላይ training እያደረገ ነው። ይኸው እንደምታዩት ነጭ በነጭ ለብሶ እንግዲህ ፏ እያለ ነው ማለት ነው። ለመጀመሪያ ጊዜ እንግዲህ ነፍሰ ጡር ሚስቱን ወደ ውጭ ሀገር ጥሎ የሄደ ከኢትዮጵያ አንደኛው ሰውዬ አብርሃም ታደሰ ነው ላለሁ። እንግዲህ ያው በ2017 መጨረሻ ላይ ማለት ነው። እኔ ግን ለስራ ነው የሄድከው፣ ለስፖርት ነው የሄድከው ወይስ ሀገራችን ላይ ብዙም እንቅስቃሴ ስለማይመች ልትንቀሳቀስ ነው የሄድከው? እውነቴን ነው የምልህ። እና ደግሞ ትምህርት ቤት ከተማሪዎቹ ጋር ምናምን ይኸው ጎምለል ጎምለል እያለ ነው ከፊታቸው። ሆ ደግሞ ነጭ ጠብሰህ ጉድ እንዳይመጣ ማለት ነው። እንግዲህ ፈገግ ብሏል ማለት ነው አብርሃም። ምን ተገኘ ግን ይሄ ፈገግታ ግን ነጭ ሀገር ሲገባ ፈገግታው በጣም እንትን ብሏል ማለት ነው። መጥቷል እንግዲህ አብርሃም ሙዚቃውን እየቀወጠው ነው። ዘፈኑ ለሩታ ነው ለሄርሜላ ነው፣ ምንም ሊገባን አልቻለም። እንግዲህ እየዘፈነ ነው ማለት ነው። መቼም የሚሆነው ለንግስቲቷ ለሩታዬ ነው ማለት ነው። እንግዲህ ሩታ በኢንስታግራም ፔጇ ላይ አሁንም መታለች ማለት ነው። ልጄ ጠንካራ ናት፣ ይሄንን ታልፈዋለች ብለህ አምነህብኝ ስላጋጠመኝ ፈተናዎች ሁሉ አመሰግናለሁኝ ብላለች። እንግዲህ ሩታዬ መልእክቷን አስተላልፋለች። አይዞሽ፣ የሰው ልጅ ብዙ ፈተናዎች ሊገጥመው ይችላል፣ ብዙ ችግሮች ሊገጥመው ይችላል። ያንን ችግር ግን ለማለፍ መታገስ ዋጋ አለው። የታገሰ ሰው ብዙ ነገር ያገኛል ሲባል፣ ፍሬ ያፈራል ሲባል እንሰማለን። እና አንቺም እንደምታብቢ ጀግና እንደምትሆኚ አንጠራጠርም። ከሴት ልጅ በስተጀርባ ጥንካሬ አለ ማለት ነው። እና ትናንትናም ፈገግ ብለሽ ነው የመጣሽልን። ዛሬም እንግዲህ ፈጣሪሽን እያመሰገንሽ ነው ማለት ነው ሩታዬ። አዎ፣ ወደ ሰውን ከማመስገን ፈጣሪን ማመስገን ይበልጣል እልሻለሁ ማለት ነው ቤተሰብዬ። እንግዲህ አብርሃም እንግዲህ ማይክሎ ይሄንን ይመስላላችኋል። እንግዲህ ማይክል ጃክሰንን ይመስላል። ትምህርት ቤት ደግሞ ገብቶ ሊያተረማምሳቸው ይሆን እንዴ? ወይ ጉድ ዘንድሮ!